በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ የገሪዛን ቤተሰቦቼ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ፣ በዘላለም ፍቅሩ የወደዳችሁ፣ በተሰቀለ ጊዜ ከምድር ወደ ሰማይ በመስቀሉ ስራ ከፍ ያደረጋችሁላችሁ እንደምን ቆያችሁ? ቸርነቱን የማያልቅበት አባትና አምላክ ስሙ የተመሰገነ ይሁን። እንግዲህ ወደ ዛሬው መልእክቴ ከመግባቴ በፊት ይህን ትምህርት subscribe አድርጋችሁ የደወል ምልክቱን all የሚለው ላይ መጫን እንዳትረሱ። ትምህርቱ ሁልጊዜ ቅርብ ሆኖ ይቀመጥላችኋል። ያላችሁን ሀሳብ አስተያየትም እንዲሁ አኑሩ። የምትታነጹባቸውንም ትምህርቶች ሰዎች እንዲሰሟቸው የማካፈል መንፈሳዊ ግዴታ እንዳለባችሁም እወቁ፣ ተገንዘቡ። እግዚአብሔር ባርካችሁ፣ ክፉም አይንካችሁ። እንግዲህ ቤተሰቦቼ ዛሬ የምንነጋገረው በጋብቻ ውስጥ በትዳር ውስጥ ብዙ ባሎች ራስ ወዳድ የሚሆኑበት ጊዜ ይኖራል። ራስ ወዳድነትን ልክ የህይወት አንድ ክፍል አድርገው ራሳቸውን ብቻ የሚወዱ ሆነው ሊገቡበት ይችላሉ ወደ ትዳር። ራስ ወዳድነት ብዙ ጊዜ የራስን ደስታ ብቻ ማዕከል አድርጎ መኖር ነው። በተለይ እንዲህ አይነት ትዳር በሰለጠነው ዓለም ቢኖርም በአብዛኛው ግን በአገር ቤት በስፋት የሚታይ ነው እና ራስ ወዳድ ከመሆኑ የተነሳ አንዳንድ ጊዜ ሚስቶችም ሲሰለቻቸው እነሱም ራሴን ማትረፍ አለብኝ በማለት በማያውቁት ሁኔታ ራስ ወዳድ ወደ መሆን ይመጣሉ። ስለዚህ ኑሮ በሁለት ራስ ወዳድ ሰዎች ኑሮ ይሆናል ማለት ነው እና በአብዛኛው ይሄ በአረቡም ዓለም በኤዥያም በሰለጠነውም ዓለም እንደዚሁም በአፍሪካ በብዛት አንዱ በጣም አምባገነን፣ በተለይ ወንዱ አምባገነን ሆኖ የሚኖርበት፣ እኔ ያልኩትን ብቻ እንድትሰሚ፣ እኔ ያልኩትን ብቻ እንድታደርጊ፣ አለዚያ አጠፋሻለሁ፣ ከእኔ ጋር መኖር አትቀጥይም፣ እበትንሻለሁ፣ ሜዳ ላይ አስቀርሻለሁ የሚሉ ዛቻዎችን የሚያስከትል ኃይለኝነት የሚከተልበት ራስ ወዳድነት በጣም የሚንጸባረቅበት ትዳር አለና ይሄ ደግሞ ውጤቱ ምንድን ነው? ራስ ተኮር የሆኑ ልጆችንና ራስ ወዳድ የሆኑ ተቃራኒ ሚስቶችን ጭምር ይፈጥራል። ስለዚህ ሁሉም በራሱ መንገድ ገመዱን ይስበዋል፣ እሱም በራሱ መንገድ እሷም በራሱ መንገድ ስለሚስቡት ገመዱ ተበጥሶ ሁለቱም በተለያየ አቅጣጫ ይወድቃሉ ወይም ይፋታሉ ማለት ነውና ብዙ ጊዜ ይሄ ከባህላዊ አስተሳሰብ ማህበረሰቡ ላይ ካለው ባህላዊ አስተሳሰብ የሚወረስ ነው። ማህበረሰብ በራሱ በጣም በጎ ጥሩ ጎን አለው፣ የሚያስተምረው ብዙ ስነ ምግባር አለው። በዛው ልክ ደግሞ የሚያወርሰው ደግሞ ግብዝነት፣ ጽንፈኝነት፣ ራስ ወዳድነትም ጭምር አለና ከዚህ የተነሳ ማህበረሰቡ የሚያወርሰው በአብዛኛው ራስ ወዳድ ትዳር ከዚህ ከሰው ከማህበረሰቡ የተወረሰ ልምምድ ነው። ግን ሁልጊዜም እንዲህ አይነት ትዳር ሊፈውስ የሚችል ወይም ደግሞ እንዲህ አይነት ትዳር እንዳይኖረን ሊያደርግ የሚችል ትልቁ ነገር በእግዚአብሔር ቃል ላይ የምንገነባው የምንመሰርተው ትዳርን ጋብቻን በእግዚአብሔር ቃል ላይ መመስረት ነው። የእግዚአብሔር ቃል በትዳር ውስጥ ዳኛ ሲሆን ባልና ሚስቶች የራሳቸው የእግዚአብሔርን እቅድ በኑሯቸው ውስጥ መኖር ይጀምራሉ። በትዳር ውስጥ እግዚአብሔር ያቀደው እቅድ ያሰበው ሀሳብ ምን እንደሆነ እየተረዱ ይመጣሉ ማለት ነው። እንግዲህ ራስ ወዳድ ባል ወይም ሁለት ራስ ወዳድ ሰዎች የመሰረቱት ጋብቻ ቤት ውስጥ ሁልጊዜም ቢሆን ምን አይነት ነገር ይታይበታል? ወንዱ አሁንም ቢሆን ወንዱ እኔ ነኝ ልታከብረኝ ይገባሽ፣ ግዴታም አለብሽ ብሎ በኃይልና በማስፈራራት እንድታከብረው ይጠይቃታል፣ ያስገድዳታል። እሷም ትክክል አይደለህም፣ እኔ እናንተ እኩል ነን፣ ለአንተ የተለየ ክብር የምሰጥበት ምንም ምክንያት የለኝም ብላ ግትር ትሆናለች። ስለዚህ እነዚህ ሁለት ራስ ወዳዶች የሚጮሁ ስለሆኑ ቤታቸው ድምፅ ወደ ውጭ ይሰማል እና ሌላ ሶስተኛ ወገን እስኪሰማው ድረስ ድምፃቸውን ያሰማሉ። እና እንዲህ አይነት ነገር ሲፈጠር ብዙ ጊዜ ራስ ወዳድ ባሎች ወደ እኔ እኮ ዝም ብዬ ነው የከተማ ሴት አግብቼ፣ የተማረ ሴት አግብቼ፣ የገጠር ሴት አግብቼ እሺ የምትለኝ ሁሉን ነገር እሺ የምትለኝ ባገባ ይሻላል ብለው ውጭ ያሉት ሚስቶቻቸውን ፈተው አገር ቤት ሚስት ፍለጋ ይመጣሉ። የአገር ቤቷን የገጠሯን እሺ እሺ የምትለዋን ፍለጋ ማለት ነው። እሷም ደግሞ እንደዚሁ እሱን ትታ አገር ቤት በተለያየ መንገድ ከአገር ቤት በተለይ ወይ ዲያቆን የሆነ መንፈሳዊ የሆነ እሺ የሚል ሰው ባገባ ብላ ወደ ማሰብ ይመጣሉ ማለት ነው። ግን የሁለቱም አካሄድ ልክ አይደለም። በመጀመሪያ ሰው ከራሱ ጋር ነው መታረቅ፣ ራሱን በእግዚአብሔር ቃል መመዘን ያለበት። ራስ ወዳድነት የገጠርም ሰው አግቡ የከተማም ሰው አግቡ በሽታ ነው። ሴቷም ብትሆን ወንዱም ቢሆን በዚህ መንፈስ ያለ ሰው በእግዚአብሔር ሐሳብና ዓላማ ውስጥ ካልተመላለሰ በስተቀር ሰላም ኑሮ አይኖረውም። ነገር ግን ሰዎች የእግዚአብሔርን ሐሳብ ሲረዱና በጋብቻ ውስጥ በእግዚአብሔር ፈቃድ መመራት ሲፈልጉ አመለካከታቸው ወደ ምን ይቀየራል? ወንዱ ከአንቺ ጋር ለመቀራረብ ወዳጅ ለመሆን እፈልጋለሁ፣ ለፍላጎትሽ ለመጠንቀቅ እንጂ ራስ ወዳድ መሆን አልፈልግም፣ ምን እንደሚሰማሽም ደስ እንደሚያሰኝሽም ለይቼ ያንቺን ስሜትም ጭምር ግምት ውስጥ አስገባለሁ የሚል ይሆናል። ሴቷም አንተን ለማክበር ፍላጎትህን ለማርካት ደስ የሚያሰኝ ነገሮች ሁሉ በተቻለ መጠን ለመፈለግ ከልብ እፈልጋለሁ የምትል ትሆናለች። ምክንያቱም በእነዚህ ሁለት ሰዎች መካከል የእግዚአብሔር ፈቃድና ሐሳብ ይሰራል ማለት ነው። እንደ እግዚአብሔር ሐሳብና ፈቃድ ኑሮ ሊመሩ የሚፈልጉ ሰዎች ልዩ መገለጫቸው ይሄ ነው። እሷም ለእሱ ስሜት ለእሱ ክብር፣ እሱም ለእሷ ስሜት ለእሷ ፍቅር መጠንቀቅ እንዳለባቸው በሚገባ እየተገነዘቡ ይመጣሉ እና የእግዚአብሔር ቃል በጋብቻ ውስጥ ምን እንደሆነም ይመረምራሉ። የትኛው መንገድ ነው እግዚአብሔር በየትኛው መንገድ እንድንኖር ነው የወሰነው ብለው መጽሐፍትን ይገልጣሉ፣ ትምህርትን ይማራሉ፣ ወደ ቀና አስተማሪዎችም ይሄዳሉ ቤታቸውን ለማስተካከል። የእግዚአብሔር ቃል ለባሎች መልእክት አለው፣ ለሚስቶች መልእክት አለው። ይሄን ያጠናሉ። እስቲ አንዳንድ ሀሳቦችን እንመልከት። እግዚአብሔር ለባሎች ያስቀመጠውን መልእክት መጽሐፍ ቅዱስ ላይ አንደኛ ጴጥሮስ ምዕራፍ 3:7 ላይ ዝነኛ ጥቅስ ነው ይሄ። እንግዲህ እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ፣ ጸሎታችሁ እንዳይከለከል። ይሄ ለባሎች የተቀመጠ ጥቅስ ነው። አስተዋይ ባለትዳሮች ይህንን ጥቅስ በደንብ ያጠናሉ። ባሎች ምን ብለው ነው የሚያጠኑት? ጴጥሮስ የጻፈላቸውን መልእክት ሚስታቸው በተለያየ መንገድ ድካም ስለሚሰማት ስሜቷ እንዳይጎዳ በማስተዋል ከእሷ ጋር መኖር እንደሚገባቸው ያስባሉ። እንዲህ ሲያደርጉ ደግሞ እግዚአብሔር ጸሎታቸውን እየሰማ እንደሚባርካቸውም ያምናሉ። ጴጥሮስ መልእክት ይህንን ነው የሚያሳየው። ሚስቶች ደግሞ ምን ይላል በመጽሐፋችን ኤፌሶን 5:22-24 በተጻፈው ላይ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ፣ ክርስቶስ ደግሞ የቤተክርስቲያን ራስ እንደሆነ እርሱም አካሉን እንደሚያድን እንደሆነ ባልም ለሚስት ራስ ነውና። አንዲት ክርስቲያን ሚስት እግዚአብሔር ቃል ምንድን የነገራት ባሏ ራሷ እንደሆነና እንድትገዛለት ያሳያል፣ ያስገነዝባል። ስለዚህ ሴት ከባሏ ጋር መኖርን የምትማረው ከፍልስፍናም ከተለያየ ቦታ ብቻም አይደለም። ብዙ አስተማሪ ነገሮች በምድራችን ዙሪያ ይኖራሉ። ግን ትልቁ ትምህርት ግን የእግዚአብሔር ቃል ስለ ኑሮዬ ምን ይላል ብላ መጠየቅ ነው። ልባሟ ሴት እንደዚህ በቃሉ ሕይወቷን ትመዝናለች። ወደ ባሎች እንመለስ። አሁንም ባሎች ኤፌሶን 5:33 ላይ ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንደ ራሱ ስጋ አድርጎ ይውደዳት። ሰው ራሱን እንደሚወድ ሚስቱን ይውደድ፣ ሚስቱን ይውደድ። ባል ሚስቱን እንዲወድ እንደ ራሱ አድርጎ የኔ ሰውነት የኔ ስጋ የኔ ናት ብሎ ማሰብ፣ አንዱ ጣቴ ቢቆረጥ አንዱ ጣቴ እንደሚያመኝ እስኪያመኝ ድረስ እሷን መውደድ ማለት ነው። ይህንን ክርስቲያን ባሎች ይገነዘባሉ። ኤፌሶን 5:2 ላይ ቅድም ባልኩት ምዕራፍ ላይ ዳሩ ግን ቤተክርስቲያን ለክርስቶስ እንደምትገዛ ሚስቶች ደግሞ ለባሎቻችሁ ይገዙ ማለት ደግሞ ሚስቶች አሁንም ተገዝተው ለባሎቻቸው እንዲኖሩ የባሎቻቸውን ክብር እየጠበቁ እንዲኖሩ ያዛል። በኤፌሶን 5:5 ላይ አሁንም ቅዱስ ጳውሎስ ለባሎች ሲያስተምር ሲያዝ፣ ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ፣ እንደ ክርስቶስ ከመ ክርስቶስ ሚስቶቻችሁን ውደዱ። ክርስቶስ ቤተክርስቲያንን ወዷታል፣ እስከ ሞት ድረስ ራሱን አሳልፎ ሰጥቷታልና እናንተም እስክትሞቱላት ድረስ ለሚስትህ ኑርላት ነው የሚለው። ቲቶ 2:3 ላይ አሮጊት ሴቶች ለባሎቻቸው የሚታዘዙ እንዲሆኑ ምከሯቸው እና እናቶች ባሎቻቸውን እንዲያከብሩ። እናቶች ትንሽ እድሜያቸው ጠና ሲል ጨቅጫቆችና ባሎቻቸው ላይ የሚያምፁ ይሆናሉ። ቲቶ ላይ ግን ጳውሎስ ባልቴቶች፣ ትልቅ ሰዎች፣ አሮጊቶች ባሎቻቸውን እንዲታዘዙላቸው ያሳስባል። እንግዲህ የእግዚአብሔር ቃል በሚነግረን መሰረት ክርስቶስ የቤተክርስቲያን ራስ እንደሆነ ባልም ክርስቶስ ለቤተክርስቲያን እንደሆነላት እየሆነ እንጂ እኔ ራስ ነኝ ብሎ እንደፈለገ እንዲጫወትባት፣ እንዲያጎብጣት፣ እንዲጎዳት አይደለም። ራስ ለአካል እንደሚያስብ ሁሉ እያሰበላት እንዲኖር ነው የሚያዘው። እንግዲህ ባሎች ራስ ወዳድ መሆን እንዳይሆኑ የእግዚአብሔርን ቃል እየተማሩና እያጠኑ እንዲበረቱ መሰረታዊ ነገር ሆኖ ሳለ ምንድነው ባሎች በደንብ ማወቅ የሚገባቸው ሚስትን መውደድ ምንድነው፣ ለሚስት ቦታ መስጠት ምንድነው የሚለውን በደንብ መገንዘብ ያስፈልጋል። ራስ ወዳዶች ሳይሆኑ ሚስት ወዳዶች የሆኑ ባሎች ለሚስታቸው ቸርነትን ማድረግና ታጋሽ መሆንን ያውቃሉ። ቸር ይሆናሉ፣ ደግሞ ይታገሳሉ። ቸርነትን ታውቃላችሁ ማድረግ ነው፣ ሳይለኩ ሳይቆጥሩ፣ ደግሞ ታጋሽ ይሆናሉ፣ ይታገሳሉ ማለት ነው። የሚስታቸውን ደካማ ጎን የሚስትህን ደካማ ጎን ታግሰ መኖር ማለት ነው። ሁለተኛው ሚስትን መውደድ የራስን ፈቃድ የሙጥኝ አለ ማለት፣ ያልኩት ካልሆነ ሞቼ እገኛለሁ ማለት ማቆም ነው። የእግዚአብሔርን ፈቃድ የእግዚአብሔርን ሐሳብ እየሰሙ ከራስ ፈቃድ ጋር ማዋሃድ፣ ፈቃድህ በሰማይ እንደሆነች በቤቴ ትሁን እንደምንለው የራስን ፈቃድ ብቻ ሳይሆን የእግዚአብሔርን ፈቃድ እየሰሙ የሚስትን ፈቃድ እያዳመጡ መኖር። ሌላው ሚስትን መውደድ ማለት ለሚስት ትሁት መሆንና ራስን መስጠት፣ ይህ ትልቁ ነገር ነው። ሌላው አንደኛ ቆሮንቶስ ምዕራፍ 13:4 ላይ የተገለጸው በቀላሉ አለመበሳጨት። በሚስቱ ላይ በቀላሉ የሚበሳጭ ባል ስንሆን ቁጣ እናመጣለን። ብስጭት ቁጣን ያመጣል። ቁጣ ደግሞ ክፉ ንግግርን ያመጣል። ያ ደግሞ የማያበርዱት የቤት ስራ ይሰጣል። ስለዚህ አንተ ሚስትህን ስትወዳት ራስ ወዳድ ሳይሆን ሚስት ወዳድ ስትሆን የምታሳያቸው ባህሪዎች ነው እንግዲህ የሚያሳየው። እንግዲህ ባልና ሚስቶች አንዳቸው አንዳቸውን የሚወዱ የሚያከብሩ ሆነው እንዲገነቡ ራስ ወዳድ ፍቅር፣ ራስ ወዳድ አመለካከት የትዳር እንቅፋት እንደሆነ እንድንረዳ ነው የዛሬው መልእክቴ። እግዚአብሔር ስላስተማረን ስሙ ብሩክ ይሁን። ጸጋው ይደግፈን። እግዚአብሔር ቸርነት የእመቤታችን በረከት ይደርብን። ክፉ አይንካችሁ። ሰላም ይደሩ።